ሰላም ለእናንተ ይሁን የተወደዳችሁ የጌታ ቤተሰቦች፣ እግዚአብሔር አምላክ የተባረከ ይሁን። ዛሬ እንግዲህ ከስቱዲዮ በእንዲህ አይነት መንገድ ወደ እናንተ የመጣሁት ከዚህ በፊት ዓርብ ዕለታ በነበረን የዮሐንስ ራእይ ትምህርት ላይ የተቀረጸው episode ወይም መልእክት በሆነ ቴክኒክ ጉዳይ ስለጠፋብን ወደ እናንተ ከመድረክ ቀጥታ ማድረስ አልቻልንም። የሚቀጥለው ጊዜ ደግሞ ቀጣይ ያለውን part ስለምንመለከት ይህንን የጠፋብንን ፋይል ከዚህ ከስቱዲዮ ቀጥታ በእንዲህ አይነት መንገድ ወደ እናንተ ለማድረስ ፈልጌ ነው። በተለያየ ስፍራ ሆናችሁ ይህንን የዮሐንስ ራእይን ከእኛ ጋር እየተማራችሁና እያጠናችሁ ያላችሁ ሰዎች እግዚአብሔር አምላክ ይባርካችሁ። ይህንን እናንተ ጋር የሚደርሰውን መልእክት ብዙዎች ጋር እንድታደርሱ፣ ብዙዎች በዚህ መልእክት የእግዚአብሔርን እውነት እንዲሰሙ፣ የእግዚአብሔርን መልካም ምስጢር እንዲካፈሉ ወደ ብዙዎች መልእክቱን share ብታደርጉ፣ እናንተም ደግሞ በተለያየ ህብረት በቤተ ክርስቲያን ይህንን መልእክት እንድትወያዩበት፣ እንድትነጋገሩበት፣ እግዚአብሔርን የቃሉን እውነት እንደ ቤሪያ ሰዎች እንድትመረምሩ ይህንን መልእክት ወደ እናንተ ለማቅረብ ፈልጌ ነው። እግዚአብሔር አምላክ ይባርካችሁ። Share አድርጉላቸው ለተለያየ ሰዎች ይህ መልእክት እንዲደርስልኝ አድርጉ። እንግዲህ እያጠናን ያለነው የዮሐንስ ራእይን ነው። የዮሐንስ ራእይን መጽሐፍ ነው። ከዚህ በፊት 5 ሳምንታቶችን አሳልፈናል። አሁን ደግሞ 6ኛ ሳምንት ላይ ነው ያለነው። ምዕራፍ 1ን ጌታ ቢፈቅድ አሁን ለመጨረስ እንሞክራለን። Next ባለን ዓርብ ዕለት ደግሞ ምዕራፍ 2ን የምንጀምርበት ጊዜ ይሆናል፣ ጌታ ካልመጣ ወይ ወደ ጌታ ካልሄድን። ክብር ለኢየሱስ ክርስቶስ ብቻ ይሁን። መጽሐፍ ቅዱሱን አብረን በማንበብ እንጀምራለን። የዮሐንስ ራእይ ምዕራፍ 1 ከቁጥር 9 ጀምሮ እንደዚህ ይላል። ከቁጥር 9 ጀምሮ አነበዋለሁ። መጽሐፍ ቅዱስ የያዛችሁ ሰዎች አብራችሁ በማየት ከኔ ጋር እንድታነቡ ጠይቃችኋለሁ። እኔ ወንድማችሁ የሆንሁ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። በኋላዬም የመለከትን የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ ወደ ጴርጋሞንም ወደ ትያጥሮንም ወደ ሰርዴስም ወደ ፊላደልፊያም ወደ ሎዶቅያም በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለማየት ዘወር አልኩ። ዘወርም ብዬ 7 የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበረ። ራሱም የራሱ ጸጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውኆች ድምፅ ነበረ። በቀኝ እጁም 7 ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦልም መክፈቻ አለኝ። እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል። ክብር ለኢየሱስ ይሁን።
ያው በክፍል 5 ጊዜ የተወሰኑ ሀሳቦችን ለማየት ሞክረናል። የዮሐንስ ራእይ follow up ስለሚጠይቅ ተከታታይ የሆነ ሀሳቦችን የያዘ ስለሆነ ቀጥታ ከክፍል 6 ሀሳብ ከምጀምር የተወሰነ ከክፍል 5 የተወሰነውን revise ላድርግላችሁና የዛሬውን ሀሳብ ፈጠን ፈጠን እያልኩ ወደ እናንተ አቀርባለሁ። ክብር ለኢየሱስ ይሁን። እንግዲህ ሐዋርያው ዮሐንስ በዚህ እንግዲህ እኔ ወንድማችሁ የሆንኩ ብሎ ይናገራል። ከዚህ በፊት እንዳየነው ሐዋርያው ዮሐንስ ራሱን ከአማኞች ጋር ከሚጽፍላቸው ቤተክርስቲያን ጋር ያለውን አንድነት ያለውን ህብረትና ራሱን ያስተዋውቅላቸዋል። ከቁጥር 9 ጀምሮ እስከ 20 ድረስ ባለው ሐዋርያው ዮሐንስ በፍጥሞ ደሴት የተገኘበትን ምክንያትና በዛ ደግሞ ያየውን ራእይ ነው በእነዚህ ሀሳቦች ላይ ያስቀመጠልን እና ራሱን ወንድም ብሎ ይጠራል። ከዚህ በፊት እንዳየነው እኔ ወንድማችሁ የሆንኩ ሲል ወንድምነት ትንሽነት አይደለም፣ ዝቅታነት አይደለም። ወንድምነት ማዕረግ ነው እና የሐዋርያው ዮሐንስን የከበረ ትህትና ነው የሚያሳየው ምን ያህል ትሁት እንደሆነ ነው። ያው መጽሐፍ ቅዱሳችሁን ስታነቡ ሐዋርያው ጴጥሮስ በመልእክቱ ላይ ስለ ጳውሎስ ሲጽፍ ወንድማችን ጳውሎስ የጻፋቸው መልእክቶች እጅግ ለመረዳት አስቸጋሪ ነው ብሎ ጳውሎስን ያንን የሚያክል ሐዋርያ ወንድም ብሎ ይጠራዋል። ደግሞ ያዕቆብ በሐዋርያት ሥራ ምዕራፍ 15 ላይ በተካሄደው በገላትያ ቤተክርስቲያን አማካኝነት በተፈጠረው ችግር የኢየሩሳሌም ቤተክርስቲያን ባደረገችው ስብሰባ ላይ ጴጥሮስ ከተናገረ በኋላ ያዕቆብ ቀጥሎ ለመናገር እንግዲህ ወንድማችን ጴጥሮስ እንዳወራው ብሎ እና ይህ ወንድምነት ክብር ነው፣ ትልቅ የሆነ ነገር ነው እና ቀጥሎ አማኞች በህይወት መንገድና ጉዟቸው ላይ እነዚህን ሶስቱን ታላላቅ ነገሮች መርሳት እንደሌለባቸው የትኛውም አማኝ የህይወት ጉዞና መንገዱ መቃኘትና መታየት ያለበት ከኢየሱስ ክርስቶስ አንጻር ነው። ቀጥሎ እንደዚህ ይላል፣ እኔ ወንድማችሁ የሆንኩ የኢየሱስ ክርስቶስን መከራውን፣ ትዕግስቱንና መንግስቱን የምካፈል። ስለዚህ የትኛውም የአማኝ ጉዞ የአማኝ ህይወት የተቆራኘው ከኢየሱስ ክርስቶስ ጋር ነው። ኢየሱስ ጌታ ነው። መከራውን እካፈላለሁ ይላል። ከዛ ይህንን ከዚህ በፊት አይተናል። ከዚህ በፊት የነበረውን ቪዲዮ መመልከት ትችላላችሁ። መንግስቱን እካፈላለሁ ይለናል። ትዕግስቱን እካፈላለሁ። ብዙ ሰው ያው መከራ እስኪመጣበት ድረስ ሰላም ነው። የብዙ ሰው ህይወት check የሚደረገው የብዙ ሰው ህይወት የሚታየውና የሚፈተነው መከራ ሲመጣ ነው። ሐዋርያው ዮሐንስ ግን በመከራ እንደጸናና መከራውን ብቻ ሳይሆን መንግስቱን እንደሚካፈል በዚህ ስፍራ ላይ ይነግራል። ከዛም በኋላ በጌታ ቀን በመንፈስ ነበርኩ ይላል። ይህ የጌታ ቀን ማለት ምን ማለት እንደሆነ ከዚህ በፊት ተነጋግረናል። የዛሬውን ሀሳብ ለመናገር ነው እየቸኮልኩ ያለሁት። ያው ቶሎ ቶሎ እያላችሁ በመስማት ትተባበሩኛላችሁ። እግዚአብሔር አምላካችን የተባረከ ይሁን። በጌታ ቀን በመንፈስ ነበርኩ ካለ በኋላ እንግዲህ ተመስጦ እያለ ጴጥሮስ በሐዋርያት ሥራ ምዕራፍ 10 ላይ በተመስጦ ውስጥ እያለ መልአክ ከላይ ሸማ ወርዶ እንዳየ ይህም ሐዋርያው ዮሐንስ በፍጥሞ ደሴት ላይ በማይመች ሁኔታ የሞት ሽታ እየሸተተው በግርፋትና በመቀቀል መካከል ላይ ሆኖ በማይመች ሁኔታ ተመስጦ የተዋረደውን ኢየሱስን፣ የሞተውን ኢየሱስን፣ የተሰቀለውን ኢየሱስን እያሰበ እያለ የከበረው ኢየሱስ ከኋላው መጣ። ክብር ለኢየሱስ ብቻ ይሁን። ኢየሱስ ጌታ ነው እና ሐዋርያው ዮሐንስ በዚህ አስቸጋሪና አጣብቂኝ ሁኔታ ዋናው በጌታ ቀን ሲል ቀኑ ሳይሆን በዛ ቀን ላይ ዮሐንስ የነበረበት ሁኔታ እንዴት ነው? በዚህ በአስቸጋሪ ቀን ላይ ሐዋርያው ዮሐንስ በመንፈስ ነበርኩ ይላል። እነዚህ የዮሐንስ ራእይ 22 ምዕራፎች የተወለዱት በመንፈስ ከመሆን ነው። ሰው በመንፈስ ሲሆን ከውስጡ የሚፈልቅ ነገር አለ። ሰው በመንፈስ ሲሆን ድምፅ መስማት ይጀምራል። ከእግዚአብሔር ጋር online connect ማድረግ ይጀምራል። አንድ ሰው ኦንላይን ላይ ካለ በማንኛውም ሰዓት chat እንደምታደርጉ እንደዛውም በመንፈስ ከመንፈስ ዓለም ጋር በትክክል ሁሌም ኦንላይን ላይ connect ካደረጋችሁ እግዚአብሔር በማንኛውም ሰዓት መልእክቶችን፣ ራእዮችን፣ ድምፆችን፣ አዳዲስ ነገሮችን ወደ እናንተ ይልካል። ኢየሱስ ጌታ ነው። ስለዚህ በየትኛውም ሁኔታ ሁኔታዎችን ምክንያት አድርጋችሁ በመንፈስ እንዳትሆኑ እንዳያግዳችሁ፣ ከሁኔታዎች አልፋችሁ ከነገሮች አልፋችሁ ራሳችሁን ወደ እግዚአብሔር ሕልውና፣ ወደ እግዚአብሔር መንፈስ፣ ወደዛ ክብር ውስጥ አስገቡ። በዛ ሰዓት የነበራችሁበትን ሁኔታ የሚያስረሳ፣ መከራውን የሚያስረሳ፣ ግርፋቱን የሚያስረሳ፣ በዘይት መቀቀሉን የሚያስረሳ። እንግዲህ በዘይት መቀቀል ምን ያህል ያማል ብዬ ማንንም አልጠይቅም። ይህንን የተቀቀለ ነው የሚያውቀው። ያው እኔ አልተቀቀልኩም በዘይት፣ ምን ያህል ያማል ብላችሁ ብትጠይቁኝ ያው ያማል ነው ልላችሁ የምችለው እንጂ ሌላ literally እኮ የተወሰነ እህቶቻችን ምግብ እየሰሩ ዘይት እጃችን ላይ ትንሽ ጠብ ካለ ብዙ ነው የሚያናግረው፣ ብዙ ነው የሚያስወራው። መቀቀልማ advanced ነው። በዚህ አይነት ሁኔታ ስር ሆኖ ይህ ሰው ግን በመንፈስ ነበርኩ በጌታ ቀን። ያው የጌታ ቀን የሚለው እሑድ ቀን ማለት ነው። ከሳምንቱ መጀመሪያ ቀን የሚባለው እሑድ ቀን፣ ኢየሱስ የተነሳበት ቀን፣ መንፈስ ቅዱስ የወረደበት፣ የጌታን መገለጥ ያዩበትን እነዚህ ቀናቶችን ነው የጌታ ቀን የሚለው። እና በዚህ ሰዓት ከበስተኋላዬ የመለከት ድምፅ ሰማሁ። ይሄ ደግሞ ከሰማይ የሚነፋ መለከት፣ ለእግዚአብሔር የሚነፋ መለከት ነው እና እንደ መለከት አይነት ትራምፔት የሚመስል ድምፅ ሰማሁ። ይሄ የባለፈው ሳምንት ስለሆነ ነው ፈጠን እያልኩ revise ለማድረግ የሚሄደው። ከዛም በኋላ ከዛ ከመለከቱ በኋላ ድምፅ ሰማሁ አለ። ይህንን የምነግርህን ጻፍልኝ አለ። ኢየሱስ ከዚህ በፊት ሰባቱን አብያተ ክርስቲያናት check አድርጎ ጎብኝቷቸው አይቷቸው፣ አሁን ደግሞ ዮሐንስ መልእክት እንዲልክለት በዮሐንስ አማካኝነት ለነዛ መልእክት ለመላክ ነው ፍጥሞ ደሴት የመጣው። እና በማይመች ሁኔታ ሁሉም ነገር ተዘግቶ ሰማይ ተከፈተለት ለሐዋርያው ዮሐንስ በዛ በፍጥሞ ደሴት በነበረበት ቦታ ማለት ነው። ክብር ለኢየሱስ ብቻ ይሁን። አዳዲስ ድምፆችን ማንም ፍጥሞ ደሴት መጥቶ ሊያወጣው ሊረዳው ባይችልም ኢየሱስ ግን አንዳች የማያግደውና የማይከለክለው ቀጥ ብሎ እስከ ፍጥሞ ደሴት ድረስ መጣ። እናንተም ባላችሁበት በየትኛውም ሁኔታ ላይ ማንም ባይደርስላችሁ አለ የሚደርስ ሁኔታ፣ ስፍራ፣ ጊዜ፣ ኃይላት የማያግዱት የትኛውንም ነገር ጥሶ ወደ እናንተ ይመጣል፣ ወደ ቤታችሁ ይመጣል። ክብር ለኢየሱስ ብቻ ይሁን። እና ሐዋርያ ዮሐንስ ድምፅ ሰማሁ ካለ በኋላ ያ ድምፅ እንደዚህ አለ፣ በመጽሐፍ ጽፈህ ይህንን ለሰባቱ አብያተ ክርስቲያናት በእስያ ለሚገኙ ላክ አለ። ይህ እንግዲህ ሰባት ሲል ከዚህ በፊት እንደተነጋገርነው ፍጹም ቁጥር ነው ሰባት። በእስያ አካባቢ ሰባት ብቻ አይደለም ያሉት፣ ከሰባት የሚበልጡ ቤተክርስቲያናቶች አሉ። ሰባት ሲል ግን ፍጹም ቁጥርን universal ኧን church የሚያመለክት ነው። ይህ ሰባት ቁጥር ጌታ ኢየሱስ ክርስቶስ የተባረከ ነው። ስለዚህ እግዚአብሔር የመጽሐፍ አምላክ ነው። እኛን ደግሞ አንብቡ የሚል እግዚአብሔር ለዚህ ነው ነቢያቶች በትንቢት መጽሐፍ ላይ በእግዚአብሔር መጽሐፍ ሂዱና መርምሩ ይላል። እግዚአብሔር የመጽሐፍ አምላክ ነው። አሁን ደግሞ እኛን አንብቡ ይለናል። ይህንን Holy Scripture ማንበብ በረከት አለው። ከዚህ በፊት እንደተነጋገርን መስማት በረከት አለው እና ጻፍ አለኝ ካለ በኋላ ይህንን ድምፅ ከሰሙ በኋላ ወደኋላ ይህንን የሚናገረኝን ድምፅ ለማየት ዘወር አልኩ ይላል። ያው by nature ድምፅ ይሰማል እንጂ አይታይም። ግን ይሄ የተናገረው ድምፅ touch የሚያደርግ አካል ያለው person ያለው ድምፅ ነው። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ቃል የሆነ person ነው። ቃል አይታይም። ቃል የሆነ person ነው። ኢየሱስ ድምፅ የሆነ person ነው። አካል አለው። የኢየሱስ ድምፅ አንዴ ሲናገር touch ያደርጋል። አንዴ ሲናገር ይነካል። ኢየሱስ ያድናል። እና ይህንን ድምፅ ለመስማት ዘወር ስል ሰባት የወርቅ መቅረዞችን አየው ብሎ ይናገራል። ከዛ እነዚህን ሰባት የወርቅ መቅረዞች ካየው በኋላ በመቅረዞች መካከል ደግሞ የሰው ልጅ የሚመስለውን አየው ይላል። እና ይህ ሰባት የወርቅ መቅረዞች ምን ማለት ነው ካላችሁ ቁጥር 20 ላይ ራሱ ይተረጉመዋል። እንደዚህ ብሎ ይተረጉመዋል። በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ሚስጥር ይሄ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ብሎ ከላይ ላይ ያየውን ይተረጉመዋል። እና ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው። እና ለምንድን ነው በዚህ አይነት flag በዚህ አይነት አርማ ሊገለጡ የቻሉ ሰባት መቅረዝ የተባሉት የሚለውን ከዚህ በፊት ለማየት እንደሞከርነው መቅረዝ በራሱ ብርሃን ሳይሆን ብርሃን ተሸካሚ ነው። ቤተክርስቲያን ደግሞ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ እኔ የዓለም ብርሃን ነኝ አለ። ቤተክርስቲያን ደግሞ ይህንን ብርሃን ተሸክማ ይህንን ብርሃን የምታስተላልፍ ብርሃን ተሸካሚ ናት። እና በመቀጠል ሰባት የወርቅ መቅረዝ ሲል ወርቅ የከበረ ነው፣ እጅግ ውድ ነው። ስለዚህ ቤተክርስቲያን እጅግ የከበረች ናት፣ እጅግ ውድ ናት፣ እጅግ የላቀች ናት። ከዛ በመቀጠል ሰባት የወርቅ መቅረዝ ሲል ወርቅ በእሳት ውስጥ ሲያልፍ ውበቱን እየጠራ እንደሚሄድ፣ ዋጋው እየጨመረ እንደሚሄድ፣ ቤተክርስቲያን በመከራ ውስጥ ባለፈች ቁጥር፣ በአስቸጋሪ ሁኔታ ውስጥ ባለፈች ቁጥር ውበቷ፣ ክብሯ፣ መልኳ እየፈካና እየበዛ ይወጣል። ከዛ በመቀጠል እግዚአብሔር አምላክ በብሉይ ኪዳን እያንዳንዱን ነገር በቤተ መቅደስ የሚሰራውን ነገር ከሰራችሁ በኋላ በወርቅ ለብጡት አለ። ይሄ በወርቅ የሚለበጠው ነገር እግዚአብሔር አንድ መልክ ያለው አንድ ወጥ የሆነ ነገር ማየት ይፈልጋል። ስለዚህ ቤተ ክርስቲያን በሰባቱ በወርቅ መቅረዞች ስትመሰል እግዚአብሔር ቤተ ክርስቲያንን ሲያይ አንድ መልክ ያለው አንድ ወጥ የሆነ ነገር ማየት ይፈልጋል። የሰው ልጅ የሚለው ደግሞ በትንቢተ ዳንኤል ምዕራፍ 7 ከቁጥር 13 ላይ በዋነኛነት ስንመለከት ደግሞ አዲስ ኪዳን ወንጌላትን ላይ ራእይም ላይ ጨምሮ ወደ 88 ጊዜ ይሄ ቃል የሰው ልጅ ተብሎ ተጠቅሷል። እና ዳንኤል ምዕራፍ 7 ከቁጥር 13 ላይ የሰው ልጅ ብሎ የሚናገረው በዘመናት የሸመገለውን በዙፋን ተቀምጦ አየዋል እና የሰው ልጅ የሚመስለው ከደመናት ጋር ሲመጣ አየዋል። ይሄ ከደመናት ጋር የሚመጣው የሰው ልጅ ተብሎ የተጠቀሰው የናዝሬቱ ኢየሱስ ክርስቶስ ነው። የሰው ልጅ ብሎ ይህንን መጠሪያ ለኢየሱስ ሲሰጠው ፍጹም መለኮት፣ ፍጹም እግዚአብሔር፣ ፍጹም አምላክና ፍጹም ሰው እንደሆነ ለማመልከት ነው ይህንን መጠሪያነት የሚጠቀመው። ክብር ለኢየሱስ ይሁን። እና ይህ የሰው ልጅ የሚመስለው ኢየሱስ በቤተ ክርስቲያን መካከል አለ። ኢየሱስ በቤተ ክርስቲያን መካከል አለ። ለሁሉም ቤተ ክርስቲያን በእኩል ርቀት፣ ለአንዱ ቤተ ክርስቲያን ቀርቦ ጥሩ ለሆነው ቤተ ክርስቲያን፣ ለተመሰገነው ቤተ ክርስቲያን ቀርቦ ለተነቀፈው ቤተ ክርስቲያን ርቆ ሳይሆን በደሙ የዋጃት፣ በደሙ የገዛት፣ በደሙ የመሰረታት ስለሆነ ለሁሉም ቤተ ክርስቲያን በእኩል ርቀት ኢየሱስ ክርስቶስ በቤተ ክርስቲያን መካከል አለ። ውሸቱን ነው ጠላት ክብር ከቤተ ክርስቲያን ርቋል፣ ኢየሱስ ክርስቶስ ከቤተ ክርስቲያን ወጥቷል፣ የለም ኢየሱስ የሚለው ጠላት ውሸቱን ነው። በየትኛውም አስጨናቂ ሁኔታ ውስጥ፣ በየትኛውም ግራ በሚያጋባ፣ በየትኛውም በተበላሸ ዝብርቅርቅ ባለ ሁኔታ ውስጥ ቤተክርስቲያን ብታልፍም ዛሬም ኢየሱስ እያበጀ፣ እየቀረጸ፣ እያሳመረ፣ መቆረጥ ያለበትን እየቆረጠ፣ መገንባት ያለበትን እየገነባ፣ እየሰራ አለ በቤተክርስቲያን መካከል። ኢየሱስ ክርስቶስ በቤተ ክርስቲያን መካከል እየሰራ አለ። ይህን ደግሞ በማቴዎስ ወንጌል ምዕራፍ 18 ላይ እስከ ቁጥር 20 አካባቢ ሁለትም ሶስትም ሆናችሁ በስሜ በምትሰበሰቡ በዚያ እኔ አለሁ ይላል። ስለዚህ አለ በቤተ ክርስቲያን መካከል ኢየሱስ። ኢየሱስ ጌታ ነው። በሰባቱ መቅረዞች መካከል የሰው ልጅ የሚመስለው ነው። ከዛ በመቀጠል በሰባቱ መቅረዞች መካከል የሰው ልጅን አየው ሲል በቤተ ክርስቲያን መካከል ኢየሱስ መኖሩ ለቤተ ክርስቲያን መካከለኛ ጉዳዩዋ፣ ዋና ነጥቧ፣ ዋና ትምህርቷ፣ ዋና ስብከቷ፣ ዋና ሀሳቧ ኢየሱስ ክርስቶስ ነው። ቤተ ክርስቲያን ክብሯ መካከለኛ የሆነውን ኢየሱስን ስታሳይ ነው። ቤተ ክርስቲያን ውበቷ ዋና የሆነውን hot የሆነውን አንገብጋቢ የሆነውን ኢየሱስን ስታደምቅ ነው። ኢየሱስ ክርስቶስ በቤተ ክርስቲያን በቤቱ በደሙ በመሰረታት እንግዳ መሆን የለበትም። ኢየሱስ የክብር እንግዳ አይደለም በቤቱ ውስጥ። እኛ ነን የክብር እንግዳ በቤቱ ውስጥ። ኢየሱስ ጌታ ነው። ኢየሱስማ በደሙ መስርቷት እኮ እኛን ነው ኑ ብሎ የጠራን። እሱማ ባለቤት ነው፣ የቤቱ ባለቤት ነው። እኛን እኮ ነው ከየትም ካለንበት ቦታ በደሙ ዋጅቶ አጥቦ የጠራን። ቤቱ የእሱ ቤት ነው እና በቤቱ እንግዳ ይሁን አልፎ አልፎ አይጠራ። ዋናው መሆን ያለበት ኢየሱስ ነው። ዋናው መሆን ያለበት የሰማይ ደስታ መጽሐፍት ሁሉ ስለሱ ያወራሉ ይላል ዮሐንስ ወንጌል ምዕራፍ 5 ላይ። መጽሐፍ ሁሉ ስለሱ የሚናገር ከዘፍጥረት እስከ ራእይ ድረስ ስለ ኢየሱስ ነው መጽሐፍ ቅዱስ የሚያወራው። እግዚአብሔር አብም የሚያወራው ስለ ኢየሱስ ነው። መላእክቶችም የሚያወራው እግዚአብሔር ጋር አዲስ ነገር፣ አዲስ መልእክት፣ አዲስ መገለጥ ካልከው እግዚአብሔር ጨርሻለሁ ይኸው ኢየሱስ ነው የሚለው እና አዲስ ነገር የለም ሲል እሱን ድገሙ ይላል።
ደጋግማችሁ ኢየሱስን አውሩት። ደጋግማችሁ ኢየሱስን ተናገሩ። ወንጌል ኢየሱስ ብቻ ነው። ኢየሱስ ጌታ ነው። ወንጌል አልዓዛር ከሞት መነሳቱ አይደለም። ወንጌል 18 ዓመት ደም የሚፈሳት ስለመፈወሱ አይደለም። ወንጌል ሮሜ ምዕራፍ 1 ከቁጥር 1 ጀምሮ አስቀድሞ ተስፋ ለተሰጠው ለእግዚአብሔር ወንጌል ተለየው ይላል። ይህም የእግዚአብሔር ወንጌል በዳዊት ከዳዊት ዘር በስጋ ስለመጣው እንደ ቅድስና መንፈስም ከሙታን በኃይል በመነሳት የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ነው። ወንጌል ኢየሱስ ክርስቶስ በስጋ ስለመገለጡ፣ ወንጌል ኢየሱስ ክርስቶስ ስለመሞቱ፣ ስለመነሳቱ፣ የእግዚአብሔር ልጅ ስለመሆኑ ነው። ይሄ የሰው ልጆችን ያድናል። ሌሎች ጉዳዮች በቤተ ክርስቲያን ውስጥ አልፎ አልፎ ነው መነሳት ያለባቸው። አዘውትረን 24/7 በቤተ ክርስቲያን ውስጥ ማጉላት ማድመቅ ያለብን ውበቱን፣ ክብሩን የኢየሱስን ነው። ክብር ለኢየሱስ ይሁን። በቤቱ እንግዳ መሆን የለበትም። ኢየሱስን ስንናገር እግዚአብሔር አምላክ ሮሜ ምዕራፍ 8 ላይ እንደሚናገረው ከልጁ ጋር እንዴት ሌሎችን ነገር አብሮ አይሰጠንም ሲል ኢየሱስን ስናወራ ከኢየሱስ ጋር የትኛውም ነገሮች አብረው ተከትለው ይመጣሉ። ፈውስ ይሁን፣ በረከት ይሁን፣ ባለጠግነት ይሁን፣ ክብር ይሁን፣ የትኛውም ነገር ከኢየሱስ ጋር አብሮ ተከትሎ እግዚአብሔር አምላክ ያፈሰዋል፣ እግዚአብሔር ይልከዋል። ፊተኛና ቀዳሚ ዋና ማድረግ ያለባት ቤተክርስቲያን ግን ኢየሱስ ክርስቶስ ነው። ክብር ለኢየሱስ ብቻ ይሁን። አንድ መጥምቁ ዮሐንስ የሚባል የተወደደ ሰው አለ። ይህ መጥምቁ ዮሐንስ የሚባል መጽሐፍ ቅዱስ ስለዚህ ሰው ሲናገር በእጆቹ አንድም ታምራት ምልክትም አልተደረገም ይላል። ነገር ግን ከሴት ከተወለደ እንደ መጥምቁ ዮሐንስ ያለ ማንም የለም ይላል መጽሐፍ ሲናገር። ምን ማለት ነው? ብዙዎች እኮ ከሴት የተወለዱ ከሰማይ እሳት ያወረዱ ፀሐይን ያቆሙ ወደ 2 ሚሊዮን የሚያክል ሕዝብ ያሻገሩ ባህር የከፈሉ ከአለት ውሃ ያፈለቁ ብዙዎች አሉ። በእጆቹ አንድም ሽባ ሳይተረተር አንድም ዕውር ሳይበራ ከሴቶች ከተወለዱት እንደሱ ያለ ማንም የለም ተባለ። ምን ማለት ነው? ይህ ሰው የራሱን ክብር ትቶ የራሱን ዝና የራሱን ተሰሚነት ትቶ እያንዳንዱን ሕዝብ እያንዳንዱን ደቀ መዝሙር ወደ ኢየሱስ ፊታቸውን ያዞረ ነው። የአገልግሎት ክብሩ የአገልግሎት ከፍታውና ትልቅነቱ ድንቅና ታምራት አይደለም። የአገልግሎት ክብሩና ከፍታው ኢየሱስን ለፍጥረት እንደሚገባ መግለጥ ነው። ኢየሱስን እንደሚገባ ለፍጥረት ማሳየት ነው። እግዚአብሔር ይህንን ጸጋ በኢየሱስ ስም ያብዛልን። ኢየሱስን እንደገና ደጋግሞ እግዚአብሔር በእኛ ሕይወት ላይ ይግለጠው። በቤተ ክርስቲያን እንደገና ደጋግሞ ይግለጠው። ክብር ለኢየሱስ ይሁን። እና በመቅረዞች መካከል ይህንን አየው ካለ በኋላ ይሄ የሰው ልጅ የሚመስለው ምን አይነት አለባበስ እንደነበረው ፊቱ ምን አይነት እንደነበረ ይናገራል። እንግዲህ ቀጥሎ ያለውን አሁን በማስተዋል ስሙኝ። ቀጥሎ ያለውን የኢየሱስ ክርስቶስን ሁለንተና ሲዘረዝር ከዚህ በፊት በመጀመሪያው አመጣጡ ኢየሱስ ክርስቶስ ሲመጣ አይቶታል። በመጀመሪያ አመጣጡ ሲመጣ አለባበሱን አይቶታል። በመጀመሪያ አመጣጡ ሲመጣ እያንዳንዱን አካሉን እያንዳንዱን ተክለሰውነቱን አይቶታል። አሁን ግን ሲመጣ የመጣበት አመጣጥ እንደ መጀመሪያ አይደለም። አሁን ሲመጣ የለበሰው አለባበስ፣ አሁን ሲመጣ ያለው የእጆቹ ሁኔታ፣ የፊቱ ሁኔታ፣ የእግሮቹ ሁኔታ፣ እያንዳንዱ ሁኔታዎቹ እንደ መጀመሪያ አይደለም። አሁን የዘላለም አምላክ ሆኖ በሚበልጥ ክብር በላቀ ከፍታ ነው የመጣው። ይሄ ነው ኢየሱስ። ክብር ለኢየሱስ ብቻ ይሁን። እና የኢየሱስ ክርስቶስን ማንነት እያንዳንዱን ሲዘረዝርላቸው መልእክት የሚጽፍላቸው እነዚህ ሰባቱ በእስያ ያሉ አብያተ ክርስቲያናቶች መቼም ቢሆን ይህንን መልእክት ሲያነቡ ይሄ መልእክት ከማን ዘንድ እንደመጣላቸው መልእክት ላኪው ማን እንደሆነ እና በመካከላቸው እየተመላለሰ ያለው ማን እንደሆነ በክብሩ በውበቱና በግርማው ኢየሱስን እንዲያውቁለት ፈልጓል። ከዛ የተነሳ የኢየሱስ ክርስቶስን ማንነቶች የሚገልጡ figurative የሆኑ ጉዳዮችን ቀጥሎ በ9 መገለጫዎች ይዘረዝራል። ክብር ለኢየሱስ ብቻ ይሁን። ብዙ ሰዎች ኢየሱስ ክርስቶስን ለመሳል ይሞክራሉ። ብዙ ሰዎች ኢየሱስ ክርስቶስን በተለያየ መንገድና አቅጣጫ imagine ለማድረግ ይሞክራሉ። ያው በተለያየ መንገድ almost ኢየሱስ ክርስቶስ ወደ አባቱ ከሄደ በኋላ ከተወሰኑ ዓመታቶች ወደዚህ ከክርስትና ጋር ባላቸው ጥላቻ የተነሳ ክርስቲያኖች ኢየሱስ ኢየሱስ ብቻ ስለሚሉ ብዙ ሰዎች ጥላቻ ያድርባቸውና በኢየሱስ ላይ ጥላሸት ይቀባሉ። በተለያየ መንገድ ኢየሱስን ለመሳል ይሞክራሉ። ኢየሱስ ክርስቶስ ግን ትክክለኛ ማንነቱና ክብሩ አሁን ሐዋርያው ዮሐንስ ቀጥሎ እንደዘረዘረውና ቀጥሎ እንደገለጠው ነው። እነዚህን ነገሮች በጣም እየፈጠንኩ ነው የምነግራችሁ። ቪዲዮውን ስለምታገኙት ዩቲዩብ ላይ አውርዳችሁ እናንተ ቀስ እያላችሁ መስማት ትችላላችሁ። እና ስለ ኢየሱስ ክርስቶስ ከሚገልጣቸው መገለጫዎች አንደኛው እስከ እግሩ ድረስ ልብስ የለበሰ ነው ይላል። ከላይ እስከ ታች እስከ እግሩ ድረስ ልብስ የለበሰ ነው። በነገራችን ላይ ይህንን በትንቢተ ዳንኤል ምዕራፍ 10 ላይ ይህንኑ አይነት ራእይ ዳንኤል አይቶ ታገኛላችሁ። ክብር ለኢየሱስ ብቻ ይሁንለት። ኢየሱስ ጌታ ነው። ዳንኤል ምዕራፍ 10ንም ማንበብ እና እስከ እግሩ ድረስ ልብስ የለበሰ ነው ብሎ ሲናገር በዘሌዋውያን ምዕራፍ 8 ከቁጥር 7 ላይ፣ ዕብራውያን ምዕራፍ 3 ከቁጥር 1 ላይ ባሉ በእነዚህ ክፍሎች ላይ ስታነቡ እግዚአብሔር አምላክ ለሙሴ የሰጠው የሊቀ ካህናቶች የአለባበስ ሂደት አለ። ሊቀ ካህኑ ሲለብስ እንዴት አድርጎ እንደሚለብስ የሰጠው መመሪያ አለ እና ሊቀ ካህኑ ሲለብስ ከላይ እስከታች ድረስ ወጥ የሆነ ቀሚስ ነው የሚለብሰው። ክብር ለኢየሱስ ይሁን። በአዲስ ኪዳንም የነበሩ ሊቀ ካህናቶች እነ ሐናና እነ ቀያፋ ምን እንደሚለብሱ ኢየሱስ ክርስቶስም የለበሰው ምን እንደሆነ በተወሰነ ወንጌላትንና መጽሐፍትን ስታነቡ ማየት ትችላላችሁ። እና እስከ እግሩ ድረስ ልብስ የለበሰ ነው ብሎ ሲናገር እሱ ኢየሱስ ክርስቶስ፣ ክብር ለኢየሱስ ይሁን፣ ስልጣንና ማዕረግ ያለው ሊቀ ካህን ነው። ክብር ለኢየሱስ ይሁን። ከነዛ ሊቀ ካህናቶች ምንድን ነው ኢየሱስን የሚለየው? እነዛ ሊቀ ካህናቶችም ሙሉ ልብስ ለብሰዋል። እሱም ደግሞ ሙሉ ምንድን ነው የሚለየው ካላችሁ እነዛ ሊቀ ካህናቶች ስለ ራሳቸው ጭምር ደም ይዘው ነው የሚገቡት። በእነሱና በእግዚአብሔር መካከልም ደም አለ። በሕዝቡና በእግዚአብሔር መካከል ብቻ አይደለም። በሊቀ ካህኑ በእግዚአብሔር መካከል ደም አለ። ለራሳቸው ጭምር ደም ይዘው ወደ ምድራዊ መቅደስ ነው የሚገቡት። በየዓመቱ እየተቀያየሩ ይገባሉ። ኢየሱስ ግን ሊቀ ካህን ነው ስንል ደሙን ለራሱ ማንጫ ወይም ለራሱ ማስተሰረያ ሳይሆን የዓለሙን ኃጢአት በአጠቃላይ በራሱ ደም ሊያነጻ ወደ ምድራዊ መቅደስ ሳይሆን ወደ ሰማያዊ መቅደስ በየዓመቱ የሚቀያየር ሳይሆን አንድ ጊዜ በፈሰሰው ደሙ የዘላለምን ስርየት ሊያደርግ ኢየሱስ ክርስቶስ ሊቀ ካህናችን ሆኗል። ክብር ለኢየሱስ ይሁን። ኢየሱስ ሊቀ ካህናችን ነው። አሜን ነው። ኢየሱስ በእኛና በእግዚአብሔር መካከል ያለ መካከለኛ ነው። ደሙን የራሱን ደም ይዞ የገባ ኢየሱስ ክርስቶስ ብቻ ነው። ብዙ ሰዎች ኢየሱስ ሊቀ ካህን ነው ስንል ምን ማለት ነው ብለው ግራ ይጋባሉ። ሊቀ ካህን ነው ማለት መካከለኛ ነው ማለት ነው። ሊቀ ካህን ነው ማለት አስታራቂ ነው ማለት ነው። ሊቀ ካህን ነው ማለት አማላጅ ነው ማለት ነው። ክብር ለኢየሱስ ይሁን። አሁን ብዙ ሰዎች የማይዋጥላቸው ከምልጃ ከማማለድ ጋር በተገናኘ ለተለያዩ ሰዎች የማማለድን አገልግሎት የሚሰጧቸው ማማለድ እኛ እንደምናስበው ቆሞ መለመን፣ ቆሞ መማፀን፣ የሆነ ነገር ማድረግ እንደዛ መስሏቸው ነው የሚታያቸው። ክብር ለኢየሱስ ይሁን። በመሰረቱ ሊቀ ካህን አንድ ነው። ሊቀ ካህን ወንድ ነው። ሊቀ ካህን ሊቀ ክህንነቱ ስለ ኃጢአት ነው። እዛ በዮሐንስ ወንጌል ምዕራፍ 2 ላይ እንዳለው በገሊላ ቃና በሰርግ ቤት እንደተካሄደው ምልጃ ስለ ወይን ጠጅ አይደለም። አንድ ጊዜ ምልጃ ተከናውኗል ማለት ተጠያቂ መኖር አለበት፣ ጠያቂ መኖር አለበት፣ ጥያቄ መኖር አለበት፣ መካከለኛ። እነዚህ አራቱ ነገሮች ከተሟሉ ነው ምልጃ ተፈጽሟል ማለት። ስለዚህ ኢየሱስ ያማልዳል ስንል ዛሬም በፈሰሰው በዛ ደሙ ያድናል ማለት ነው። ያማልዳል ማለት ያድናል ማለት ነው። ያማልዳል ማለት የኃጢአትን ዋጋ ከፍሎ ዛሬም በዛ በፈሰሰው ደሙ አማካኝነት የሰው ልጆችን ያነጻል፣ የሰው ልጆችን ማዳን ብቁ ነው ማለት ነው። ክብር ለኢየሱስ። ያማልዳል ስንል በእግዚአብሔር አብ ፊት ቆሞ እኛ የሆነ ጥፋት ስናጠፋ ወይ የሆነ ያልዳነ ሰው ሲመጣ በቃ ተወው ምናምን የሚል አይደለም። በፈሰሰው በዛ ደሙ አማካኝነት የዘላለምን የማዳን ስራ ሰርቷል። ዛሬም በእግዚአብሔር አብ ፊት ይታይልናል ማለት ነው። ያማልዳል ማለት ዛሬም ስለኛ በእግዚአብሔር አብ ፊት ይታይልናል ማለት ነው። ክብር ለኢየሱስ ይሁን። ምናልባት ከዚህ ከማማለድ ጋር፣ ከአስታራቂነት፣ ከመካከለኝነት ጋር በተገናኘ፣ ከሊቀ ክህንነት ጋር በተገናኘ ብዙ ሰዎች የተለያየ ጥያቄ ስለሚያነሱ የሚረዳችሁን ጥቅሶች ልንገራችሁና እነዚህን ጥቅሶች አሁን እንግዲህ ለመዘርዘር አልችልም፣ ፈጠን እያልኩ ሌሎችን ሀሳቦች መጨረስ ስላለብኝ ክብር ለኢየሱስ ይሁን። አንደኛ ጢሞቴዎስ ምዕራፍ 2 ላይ ከቁጥር 5 ላይ ስታነቡ አንድ እግዚአብሔር አለ፣ በሰውና በእግዚአብሔር መካከል ደግሞ አንድ አለ ይላል። አንድ አለ ይላል። አንድ አለች አይልም። 44 አለ አይልም። አንድ አለ። መጽሐፍ ቅዱስ በጣም ደስ የሚለኝ ቁልፍ አድርጎ ምንም ምክንያትና ሰበብ የለም። ቁልፍ አድርጎ ነው ሁሉንም ነገር። አንድ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው። ስለዚህ በእኛና በእግዚአብሔር መካከል ያለ መካከለኛ እሱ ኢየሱስ ክርስቶስ ነው። ይህንም በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 5 ላይ ታገኛላችሁ። ሮሜ ምዕራፍ 8 ከቁጥር 34 ጀምሮ ኢየሱስ ክርስቶስ ስለኛ እንደሚማልድልን በዛ ስፍራም ተቀምጧል። አሁን ሀሳቦችን እንዳላወራ ሰዓት ይገድበኛል። ሮሜ ምዕራፍ 8 ከቁጥር 34 ጀምሮ ማንበብ ትችላላችሁ። ዕብራውያን ምዕራፍ 7 ከቁጥር 25 ጀምሮ ማንበብ ትችላላችሁ። እነዛ ሊቀ ካህናቶች ሞት ከልክሏቸዋል፣ ሞተዋል። እሱ ግን ኢየሱስ ክርስቶስ ለዘላለም ሊያማልድልን ሕያው ሆኖ ይኖራል። ለዘላለም ሊያማልድልን ሕያው ሆኖ ይኖራል። ይህንን ማንበብ ትችላላችሁ። አንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 1 ላይ የእግዚአብሔርን ቃል ስታነቡ ልጆች ሆይ ይላል ሐዋርያው ዮሐንስ፣ ኃጢአትን እንዳትሰሩ እጽፍላችኋለሁ አለና ነገር ግን ኃጢአትን ብትሰሩ በአብ ዘንድ ጠበቃ አለን ይላል። ብዙ ሰዎች የኢየሱስ ክርስቶስ አማላጅነት በስጋ እስከነበረበት ጊዜ ነው። ከዛ በኋላ አማላጅነቱን ወይ ለማርያም ወይ ለሰማዕታት ወይ ለጻድቃን ወይ ለቅዱሳን ወይ ለሆነ ሰዎች ምናምን ሰጥቷል ይላል። ማማለድ መጸለይ ማለት አይደለም። ክብር ለኢየሱስ ብቻ ይሁን እና አሁንም በሰማይም አለ ስለኛ ጠበቃ፣ ስለኛ የሚያማልድ አለ ኢየሱስ። ይህንን በአንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 1 ጀምሮ ማንበብ ትችላላችሁ። ከዛ በመቀጠል ወደ ብሉይ ኪዳን ስትሄዱ ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 12 ላይ ስታነቡ ከላይ ላይ ስለ ኢየሱስ መሰቃየት ብዙ ነገር ምናምን ዘርዝሮ፣ ስለ መቀበሩ፣ ስለ መሞቱ ምናምን ዘርዝሮ ስለ አመፀኞች ማለደ ይላል። ኢየሱስ ጌታ ነው። ከላይ የተዘረዘረለት የተሰቃየው ኢየሱስ፣ መልኩን ውበቱን ያጣው እሱ ኢየሱስ የሚያማልድ። በመቀጠልም ኢሳይያስ እንግዲህ የብሉይ ኪዳን ሐዋርያ፣ የብሉይ ኪዳን ወንጌላዊ ተብሎ የሚጠራ ነው። እንደ አምስተኛ ወንጌል ነው የኢሳይያስ መጽሐፍ የሚቆጠረው በምሁራን ዘንድ። እና በምዕራፍ 59 ከቁጥር 15 ጀምሮ ኢሳይያስ ሲናገር እንደዚህ አለ። እግዚአብሔር ወደ ምድር አየ ፈለገ፣ ከዛ አጣ ይላል። እግዚአብሔር ፈልጎ ፈልጎ አጣ። እንግዲህ እግዚአብሔር ፈልጎ አጣ ሲል አሁን እኔ ባለሁበት በአዲስ አበባ ስፍራ የሆነ ቦታ ላይ ፈልጎ አጣ ማለት ነው። እግዚአብሔር አምላክ ከጫፍ እስከ ጫፍ፣ ከጫፍ እስከ ጫፍ ነው። በአንድ ጊዜ አይኖቹ በስፍራ ሁሉ ላይ ናቸው። ሁሉንም ነው በአንድ ጊዜ የሚያየው። ስለዚህ አጣና ሰው ነው ያጣው። ፈልጎ ሰውን አጣ። በምድር ሁሉ ላይ ማንም ይሁን ማንም ታጣ። እግዚአብሔር ፈልጎ ያጣው ደግሞ ወደ እሱ የሚማልድ ሰው አጣ። ወደ እሱ የሚማልድ አጣና የገዛ ክንዱ መድኃኒትን አመጣችለት ይላል። እግዚአብሔር ፈልጎ ያጣው የሚማልድ ነው፣ ክንዱ ደግሞ መድኃኒትን አመጣችለት። ስለዚህ መማለድ ማለት መድኃኒት ማምጣት ማለት ነው፣ ማዳን ማለት ነው መማለድ ማለት። ይህንን በትንቢተ ኢሳይያስ ምዕራፍ 59 ላይ ማንበብ ትችላላችሁ። ከዛ በመቀጠል ያሉትን ክፍሎች በተወሰነ እነግራችሁና ማንበብ ትችላላችሁ። እና አንዳንድ ሰዎች ኢየሱስ ክርስቶስ እኔ አማለድኩ፣ እኔ አማላጅ ነኝ አላለም ብለው ይናገራሉ። ይህንን ለማየት ደግሞ በሉቃስ ወንጌል ምዕራፍ 22 ከቁጥር 32 ላይ ከጴጥሮስ ጋር በተገናኘ ታስታውሳላችሁ። ጴጥሮስን ሰይጣን እንደ ስንዴ ሊያበጥራችሁ አብዝቶ ለመነኝ አለ። እኔም ደግሞ እንዳትበጠሩ እምነታችሁ እንዳይጠፋ ስለ አንተ አማለድኩ፣ አንተም በተመለስክ ጊዜ ወንድሞችን አጽና አለው። ስለዚህ ጴጥሮስ እንደሚክደው ያውቃል፣ ከካደበትም እንደሚመለስ ኢየሱስ ቀድሞ ያውቃል።
ምክንያቱም እሱ ሁሉን አዋቂ ነውና። ስለዚህ ስለ አንተ ግን እኔ አማለድኩ አለ። ሰይጣን እንዳያበጥር 12 ነበሩ። 12ቱን ሲያበጥራቸው ይሁዳ ከማበጠሪያው ወንፊት ላይ ብትን ብሎ ሄደ። ጴጥሮስም እንዳይበተን ኢየሱስ ስለሱ አማለደ። ስለዚህ ኢየሱስ አስታራቂ ነው። ኢየሱስ አማላጅ ነው። ኢየሱስ ሊቀ ካህን ነው። ኢየሱስ ክርስቶስ መካከለኛ ነው። ክብር ለኢየሱስ ይሁን። ይሄ ደግሞ መካከለኝነቱ፣ አማላጅነቱ፣ አስታራቂነቱ ለዘላለም ነው። የብሉይ ኪዳን መማፀኛ ከተማ ካስታወሳችሁ አንድ ሰው የሆነ ጥፋት አጥፍቶ ወደ መማፀኛ ከተማ ከሄደ እዛ መማፀኛ ከተማ ውስጥ ተጠብቆ protected ሆኖ ይኖራል። ማንም ሰው መጥቶ የፈለገ ወንጀል ቢሰራም መጥተው አይገሉትም፣ አያጠፉትም። እዛ መማፀኛ ከተማ ውስጥ ግን protected ሆኖ የሚኖረው እዛ በሰዓቱ ያለው ሊቀ ካህን በሕይወት እስካለ ድረስ ነው። ሊቀ ካህኑ ከሞተ ይወጣል። አሁን ለምሳሌ ሊቀ ካህኑ 100 ዓመት የሚኖር ከሆነ፣ 100 ዓመት የሚኖር ከሆነ ይሄ ሰው በ99 ዓመቱ እዛ ከገባ አንድ ዓመት ብቻ ነው የህይወት ዋስትና ያለው። ይሄ ሰው ሁሌም ጌታ ሆይ ሊቀ ካህኑን በህይወት አቆይልኝ እያለ ነው የሚጸልየው። ግን አሁን ያለን ሊቀ ካህን ኢየሱስ ክርስቶስ ለዘለዓለም ሊያማልድልን አንፈራም። Protected ነን፣ አንሰጋም። ዘላለማችን የዘላለም ህይወታችን secured ነው፣ ዋስትና አለን። ይህንን ያደረገ አማላጃችን፣ አስታራቂያችን፣ ሊቀ ካህናችን፣ መካከለኛ የሆነ በአብ ፊት ስለኛ የሚታይልን የፈሰሰው ደሙ ለዘለዓለም ሕያው የሆነና የሚሰራ የሚያነጻ የሆነው ኢየሱስ ክርስቶስ ነው። ስለዚህ አንደኛው ስለ ኢየሱስ የሚናገረው ማንነት ኢየሱስ ክርስቶስ እሱ ሊቀ ካህን ነው፣ ሙሉ ልብስ የለበሰ። ሁለተኛ ደግሞ ደረቱን በወርቅ መታጠቂያ የታጠቀ ነው ብሎ ይናገራል። ሁለተኛ በወርቅ መቅረዞች መካከል ያለውን ኢየሱስን ሲያየው ደረቱ በወርቅ መታጠቂያ የታጠቀ ነው። ይህንን አሁን ማንም ሊስለው አይችልም። አንዳንድ ጊዜ ስዕሎችን ምናምን የኢየሱስ ስዕል ተብሎ እንዲህ ተብሎ የተሳለ ስዕል አይቻለሁ። እኔ ማንንም ልነካ አይደለም፣ ግን ትክክለኛ እውነት የሆነውን ነገር ስንናገር እንደ ሩሎ ነው። ሩሎ ለመደምደም ነው የሚወጣው። ሲደመድም ግን መፍረስ ያለባቸው ነገሮች ይፈርሳሉ። የእግዚአብሔርን ቃል እውነት በግልጥነት ስንናገር መፍረስ ያለባቸው ነገሮች እግረ መንገድ ይፈርሳሉ። ዋና ነገራችን የሆነ ነገር ለመንካት ሳይሆን እውነቱን መግለጥ ነው። እውነቱ ሲገለጥ መፍረስ ያለባቸው ነገሮች እና እንደዚህ አድርጎ የተሳለ አይደለም ኢየሱስ። በሆነች እህት እንዲህ የታቀፈ ምናምን አይደለም ኢየሱስ። ኢየሱስ ክርስቶስ ደረቱን በወርቅ መታጠቂያ የታጠቀ። ይሄ ምን ማለት ነው? ዮሴፍን ስታስታውሱ በፈርዖን ጊዜ፣ ዳንኤልን በናቡከደነፆር ጊዜ ስታስታውሱ ህልም ከፈቱ በኋላ ንጉሱ አከበራቸው፣ ከፍ ከፍ አደረጋቸው፣ የወርቅ መታጠቂያን ሽልማት ሰጣቸው እነዚህ ሰዎች። እና ደረቱን በወርቅ መታጠቂያ የታጠቀ ስንል ያለ ልክ ከፍ ከፍ ያለ ነው። የከፍታ ጥጉ ኢየሱስ ነው። ጳውሎስ ስለ ኢየሱስ ሲናገር ወደር የለውም ይላል። ኢየሱስ ለኔ ወደር የለውም ይላል። ወደር የሌለው አቻ የሚስተካከል ከፍታው ሊደርስ የማይቻልበት ነው ኢየሱስ ክርስቶስ። በፊልጵስዩስ ምዕራፍ 2 ላይ ስታነቡ ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት እንደ ወንጀለኛ በመቆጠሩ እግዚአብሔር በዚህ ምክንያት ያለ ልክ ከፍ ከፍ አደረገው ይላል። ከፍ ከፍ ሳይሆን ያለ ልክ ከፍ ከፍ አድርገው። ደረቱን በወርቅ መታጠቂያ የታጠቀ ነው ሲል ያለ ልክ ከፍ ከፍ ያለ ነው። ከዛ በመቀጠል ደግሞ ታማኝነቱ ነው፣ faithful ነው። ከዛ በመቀጠል ደግሞ ፈራጅ ነው። ክብር ለኢየሱስ ብቻ ይሁን እና ቶሎ ቶሎ እያልኩ ሀሳቤን ለመናገር እሞክራለሁ። ከዛ በመቀጠል ሶስተኛው የኢየሱስ ክርስቶስ ማንነት ራሱና የራሱ ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ ይላል። ይሄ ቀጥታ ከትንቢተ ዳንኤል ምዕራፍ 7 ከቁጥር 9 ላይ የተወሰደ ነው። ትንቢተ ዳንኤል ምዕራፍ 7 ከቁጥር 9 ላይ እግዚአብሔር ቃል ሲናገር በዙፋኑ ላይ የተቀመጠ በዘመናት የሸመገለውን አየሁ ይላል። ይሄ እግዚአብሔር ነው። በዘመናት የሸመገለ ሲል እግዚአብሔር የሆነ ወንበር ላይ ቁጭ ብሎ እንደዚህ ነጫጭ ፀጉሮች ምናምን አሉት ማለት አይደለም። በዘመናት የሸመገለ ሲል የማይቆጠር እድሜ ያለው ነው ማለት ነው። ዘላለማዊ ነው ማለት ነው። እና ያንን ብሉይ ኪዳን ላይ ለኢየሱስ ለእግዚአብሔር አብ የተጠቀመውን እዚህ ጋር ደግሞ ዮሐንስ ምን አይነት ዓይን እንዳለው ከፀጉር በታች ራስ ይመለከታል። ክብር የዚህ አይነት እይታ እግዚአብሔር ይግጠምልን። ኢየሱስ ጌታ ነው። እና እዛ ጋር ለእግዚአብሔር አብ የተጠቀመውን እዚህ ጋር ደግሞ ለኢየሱስ እና ፀጉሩና ራሱ ነጭ እንደ በረዶ እንደ በግ ፀጉር ነጭ ነው ሲል የማይቆጠር ዘመን ያለው ዘላለማዊ የሆነ አምላክ ነው። ቅዱስ አምላክ ነው። ንጹሕ የሆነ ዘላለማዊ የሆነ አምላክ ነው ማለት ነው። ክብር ለኢየሱስ ይሁን። ከዛ ባለፈ ነጭ ነው ፀጉሩ ብሎ ሲናገር እንግዲህ literally ታውቃላችሁ፣ ሰው በጣም እየሸመገለ ሲሄድ ጠቢብ ነው፣ አዋቂ ነው ተብሎ ይነገራል። እና የእውቀት ሁሉ ጥግ ነው፣ የጥበብ ሁሉ ጥግ ነው፣ ሁሉን አዋቂ ነው። ኢየሱስ ክርስቶስ እሱ ሁሉን አዋቂ ነው። ክብር ለኢየሱስ ይሁን። እና ራሱና የራሱ ፀጉር ነጭ ነበር ሲል አንደኛ ዘላለማዊ ነው፣ የማይቆጠር ዘመን ያለው ንጹሕና ቅዱስ የሆነ አምላክ ነው እሱ። ክብር ከአብ እኩል የሆነ ከአብ አቻ የሆነ አምላክ ነው እሱ። ከዛ ባለፈ ሁሉን አዋቂ ነው፣ የጥበብ ሁሉ ጥግ ነው። ከዛ በመቀጠል አራተኛ የሚናገረው ስለ ኢየሱስ ክርስቶስ ዓይኖቹ እንደ እሳት ነበልባል ናቸው ይላል። ይህንን በዕብራውያን ምዕራፍ 4 ከቁጥር 13 ላይ እግዚአብሔርን ቃል ስታነቡ እንደዚህ ይላል። በእሱ ዓይኖች ፊት ይላል ሁሉም ነገር የተራቆተ ነው ይላል። በእሱ ዓይኖች ፊት ሁሉም ነገር የተራቆተ ነው እና በምሳሌ ምዕራፍ 15 ከቁጥር 3 ላይ፣ መዝሙረ ዳዊት ምዕራፍ 139 ከቁጥር 7 ላይ እግዚአብሔርን ቃል ስታነቡ እንደዚህ ብሎ ይናገራል። የእግዚአብሔር ዓይኖች በስፍራ ሁሉ ላይ ናቸው ይላል ምሳሌ ላይ። መዝሙረ ዳዊት ላይ ደግሞ ዳዊት ከመንፈስ ወዴት እሄዳለሁ? ከአንተ ወዴት እሸሻለሁ? ወደዛ ብሄድም እዛ አለ፣ ወደ ሲኦል ብወርድም ክንፍ አበጅቼ ብሄድም ሁሉም ቦታ አለ። እና ዓይኖቹ እንደ እሳት ነበልባል ሲል ዓይኖቹ ላይ የሆነ የሚንቦገቦግ መንደጃ አለ ማለት ሳይሆን ሁሉን ያያል ማለት ነው። በሱ ዓይኖች ፊት አንድም የተሰወረ ነገር የለም። ወዳጆቼ በተገለጠም ባልተገለጠም የምናደርጋቸው የትኛውም ጉዳዮች የትኛውም ነገሮች ከእርሱ ዓይኖች አይሰወሩም። ሁሉን ያያል እሱ። ኢየሱስ ጌታ ነው። ሁሉን ያያል ማለት በአንድ ጊዜ በሁሉም ቦታ ይገኛል። እሱ omnipresent ነው፣ omnipotent ነው፣ omniscient ነው። ክብር ለኢየሱስ ክርስቶስ ይሁን እና በእሱ ዓይኖች ፊት ሁሉም ነገር የተራቆቱ ናቸው። ሁሉን ያያል። በአንድ ጊዜ በሁሉም ቦታ የሚገኝ አምላክ ኢየሱስ ጌታ ነው። ማቴዎስ ወንጌል ምዕራፍ 28 ላይ ኢየሱስ ክርስቶስ Great Commission ታላቅ ተልእኮ የምንለውን ለደቀ መዛሙርቱ ከሰጠ በኋላ እነሆ አለ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አለሁ አብሬያችሁ። ስለዚህ አሁን እኔ አዲስ አበባ ባለሁበት ኢየሱስ አለ። ሌላው ስፍራ ሌላ ሰው ባለበት በአንድ ጊዜ በሁሉም ቦታ የሚገኝ አምላክ ነው። ክብር ለኢየሱስ ብቻ ይሁንለት። ኢየሱስ ጌታ ነው። ከዛ በመቀጠል በዓይኖቹ እንደ እሳት ነበልባል ናቸው ማለት ፈራጅ ነው። እሱ ፈራጅነቱ ነው። በእርግጥ ከዮሐንስ ወንጌል ምዕራፍ 5 ላይ ስታነቡ ወደ ዓለም ዓለምን ሊያድን እንጂ ሊፈርድ አላከውም ይላል። አሁን ያለው የጸጋ ዘመን ነው። አሁን ያለው የማዳን ዘመን ነው። ግን ይህ የጸጋ ዘመን ካለቀ በኋላ እንደ ፈራጅ ሆኖ ይመጣል። ቀደም እንደነገርኳችሁ አለባበሱ ሊቀ ካህን ነው። ደግሞ ንጉስ ነገስታቶች አንደኛ ሳሙኤል ምዕራፍ 4 ላይም ስታነቡ ትንቢተ ኢሳይያስ ምዕራፍ 6 ላይም ነገስታቶች የሚለብሱት ነው። ስለዚህ ንጉስ ነው እሱ ሊፈርድ ይመጣል። በዛ ጊዜ ማንም ሰው ያለማወላዳት በሱ በፍርድ ዙፋን ፊት ሁላችንም እንቀርባለን። ከዛ በመቀጠል አምስተኛ የኢየሱስ ክርስቶስን ማንነት የገለጠበት መንገድ እግሩ በእቶን የነጠረ የጋለ ናስ ነበር ይላል። ይህንን ከዮሐንስ ወንጌል ምዕራፍ 19 አኳያ ናስ በጣም ጠንካራ የሆነ ነገር ነው። ከዛ በኋላ ደግሞ እግሩ በእቶን የነጠረ ይላል። እቶን በእቶን ውስጥ ያለፈ ነው። ክብር ለኢየሱስ። በጣም እጅግ ጠንካራ ሆኖ ግን በመከራ ውስጥ ጸንቶ ያለፈ ነው። በመከራ ውስጥ ብቁ ሆኖ ያለፈ ነው። ሮማውያንና አይሁዶች ኢየሱስ ክርስቶስን አሸንፈው አይደለም የገደሉት፣ እሱ ራሱ ተሸንፎላቸው ነው። ይዘውት አይደለም፣ እሱ ራሱ ተይዞላቸው ነው። እኔ ነኝ ብሎ ሲናገር እኮ ሊይዙ የመጡ ወታደሮች ወደቁ። ትቶ መሄድ ይችል ነበረ፣ ግን በፈቃደኝነት ገለው ሳይሆን ነፍሱን አሳልፎ ሰጥቷቸው። እሱ በጣም ጠንካራ ነው። በዛ ላይም ደግሞ በመከራው ስለእኔና ስለእናንተ ጸንቶ ያለፈ ጌታ ነው። ክብር ለኢየሱስ ብቻ ነው። ከዛ ባለፈ እግሮቹ እንደጋለ ናስ ናቸው ብሎ ሲናገር ያጠራል። አሁንም እግሮቹ እንደጋሉ ናሶች ናቸው። በቤተ ክርስቲያን ያለውን ቆሻሻ ገለባ ይበላል፣ በእግሮቹ ያቃጥላቸዋል፣ ያጠራቸዋል። አንዳንድ ሰዎች እግዚአብሔር ረግጦን ነው ያለ ነው፣ ከእግሮቹ በታች ነን ብለው ይናገራሉ። እና እግሮቹ እንደጋለ ናስ የሆነው ሊያጠራ ነው። ገለባ የሆነውን ነገር ሊበላና ሊያቃጥል ነው። ክብር ለኢየሱስ ይሁን። ዳኛና ፈራጅ ነው። እግሮቹ እንደ ጋለ ናስ ናቸው ሲል እሱ ዳኛ ነው፣ እሱ ፈራጅ ነው። ከዛ በመቀጠል ስድስተኛ የኢየሱስ ክርስቶስን ማንነት ድምፁ እንደ ብዙ ውኆች ድምፅ ነው ይላል። ኢየሱስ ጌታ ነው። ድምፁ እንደ ብዙዎች ውሃ ድምፅ ነው። በሐዋርያት ሥራ ምዕራፍ 12 ላይ አንድ ሄሮድስ የሚባል ንጉሥ የእርቅ ፕሮግራም ለማስፈጸም በዙፋኑ ላይ ቁጭ ብሎ መናገር ሲጀምር፣ ማውራት ሲጀምር ሰዎቹ እንደዚህ ብሎ ተናገሩ። ይሄስ አሉ የእግዚአብሔር ድምፅ ነው አሉ። ይሄስ ነጎድጓድ ነው ብለው ሄሮድስን እጅግ በጣም ከፍ ከፍ ሲያደርጉ pride ተሰማው፣ ክብር ሲሰማው መልአኩ መጣና ለእግዚአብሔር ክብር ስላልሰጠ መታው፣ በትል ተበልቶ ሞተ ይላል። ኢየሱስ ጌታ እና ያ ድምፅ ግርማዊ የሆነ ድምፅ ነው። ኢየሱስ ጌታ ነው። ድምፁ እንደ ብዙ ውኆች ድምፅ ነው ሲል ግርማዊ የሆነ ድምፅ ነው። ሲናገር ሴስሞስ ይላላ የምድር structure ን ይቀይራል። ከዚህ በፊት በነበረበት እኮ አንዴ ሲያወራ እኔ አሁን እንደምናገረው ነው። አሁን ግን የከበረው ክርስቶስ ነው በዮሐንስ ራእይ ላይ ያለው፣ የሚተፋበት የሚገረፍበት እንደ መጀመሪያው አይነት ሳይሆን የከበረ climax የሆነ Christology ነው ዮሐንስ ራእይ የሚናገር። እና በዚህ ማንነቱ እሱ ድምፁ ሴስሞስ ነው። አንዴ ሲናገር earthquake ይፈጥራል። የምድር መሰረቶችን ያነቃንቃል። ድምፁ ሲናገር touch የሚያደርግ የሚጋረፍ ድምፅ ነው። ኢየሱስ እንደዚህ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን እና ግርማዊ የሆነ ድምፅ ነው። ሐዋርያ ዮሐንስ በሰዓቱ እሱ በነበረበት ጊዜ በ Minor Asia አካባቢ ያለ የሚታወቅ አንድ ትልቅ ፏፏቴ አለ። በዛ ፏፏቴ በኩል ሰዎች ሲያልፉ፣ አሁን እኛ እዚህ አባይ ምናምን እንደምንለው ሰዎች ሲያልፉ ያ የፏፏቴው ድምፅ እጅግ በጣም ብዙ ነው። እጅግ በጣም ብዙ ነው። ሰዎች ሲያወሩ የፏፏቴው ድምፅ የሰዎችን ድምፅ ይሸፍናል እና ድምፁ እንደ ብዙ ውሃ ድምፅ ነው ሲል እሱ መናገር ሲጀምር፣ እሱ ማውራት ሲጀምር የትኛውንም ድምፅ ይሸፍናል። ክብር ለኢየሱስ ይሁን። እግዚአብሔር በእናንተ ነገር ላይ በጌታ በኢየሱስ ስም ድምፁን ይላክላችሁ። እሱ አወራ ማለት፣ እሱ ተናገረ ማለት next ከሱ ድምፅ አልፎ የሚሰማ ምንም አይነት ድምፅ የለም። የእሱ ድምፅ ነው የትኛውንም ነገር cover የሚያደርገው፣ የፍጥረትን ሁሉ የሚቆጣጠር ድምፅ ነው። ክብር ለኢየሱስ ብቻ ይሁን። ቀጥሎ ይህንን በሮሜ ምዕራፍ 3 ከቁጥር 19 ላይ ማየት ትችላላችሁ። ሐዋርያ ሥራ ምዕራፍ 12 ከቁጥር 1 ላይ፣ ትንቢተ ሕዝቅኤል ምዕራፍ 43 ከቁጥር 2 ላይ ባለው ይህንን ክፍል ማየት ትችላላችሁ። ቀጥሎ ሰባተኛ የኢየሱስ ክርስቶስን ማንነት ገልጦ የሚናገርበት በቀኝ እጁ ሰባት ከዋክብት ይዟል ይላል። ይህንን ደግሞ ቅድም እንደነገርኳችሁ ቁጥር 20 ላይ የዚህን ሚስጥር ይተረጉማል። እነዚህ ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው ይላል። መላእክት ናቸው ማለት ብዙ ሰዎች ይህንን ሲተረጉሙ በሰማይ ላይ ሆነው እያንዳንዱን ሰባቱን ቤተክርስቲያን የሚመለከቱ፣ protect የሚያደርጉ፣ provide የሚያደርጉ መላእክቶች አሉ፣ መልእክት የሚያስተላልፉ አሉ ብለው ይናገራል። ያው መላእክት ኤንጀሎስ ማለት angel ማለት መልእክተኛ ማለት ነው። ስለዚህ እዚህ ጋር ቀጥታ የተተረጎመው ትርጉም በሰባቱ አብያተ ክርስቲያን ያሉ መልእክተኞች ወይም መጋቢዎች ወይም እረኞች ማለት ነው። ሰባቱ መላእክት ሲል የሰባቱ አብያተ ክርስቲያን መጋቢዎች፣ እረኞች፣ ባላደራዎች፣ አስተማሪዎች ማለት ነው እና በቀኝ እጆቹ እነዚህን ሰባቱን ይዟቸዋል ይላል። ኢየሱስ ጌታ ነው። እነዚህ የሰባቱ አብያተ ክርስቲያን መጋቢና እረኞች፣ የቤተ ክርስቲያን እረኞች፣ ባላደራዎች፣ በእኛ ጊዜ ባለራዕይ ብለን የምንጠራቸው በብዙ መከራና አስጨናቂ ሁኔታ ስር ቢያልፉም በኢየሱስ እጅ ላይ ነው ያሉት። ይሄ ደግሞ በኢየሱስ እጅ ላይ መሆን ዋስትና ነው። በዮሐንስ ወንጌል ምዕራፍ 10 ላይ እግዚአብሔር ቃል እንደሚናገረው ከእጆቼ ማንም አይነጥቃችሁም፣ በእጆቼ መዳፍ ላይ ተቀርጻችኋል፣ ቀርጫችኋለሁ እንደሚል መጽሐፍ ቅዱስ ዋስትና ነው። ክብር ለኢየሱስ ብቻ ነው። ማንም ከዚህ ሊነጥቀን መከራ በዝቶ ችግር በዝቶ ይሽሩን ወይ በሰማያት ላይ ለረድኤትህ በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። የዘላለም ክንዶች ከአንተ በታች ናቸው። መኖሪያ የዘላለም አምላክ እግዚአብሔር ነው ተብሎ እንደጻፈ ይሄ የተዘረጋው ክንድ ዋስትና ነው፣ መኖሪያ ነው። እነዚህ በተለያየ ሁኔታ ስር ቢኖር ንገራቸዋለን ለእነዚህ፣ ምክንያቱም እያንዳንዱ ቤተክርስቲያን የሚመለከተው መልኩ፣ የእያንዳንዱ ቤተክርስቲያን ይዘቱ፣ ሁኔታው የቤተ ክርስቲያኒቱን መጋቢ ወይም እረኛ አይነት ነው ያለው እያንዳንዱ ቤተክርስቲያን። እና እነዚህ እረኞች ዋጋ እየከፈሉ ስለሆነ አይዟችሁ ይላቸዋል። ቄሳር አያጠፋችሁም።